በቅርቡ መንግስት የወሰደውን እርምጃ ተከትሎ ሁለት አይነት እይታዎች ሲንሸራሸሩ እንደነበር ግልጽ ነው። አንድም መንግስት በፖለቲካ ምክንያት የታሰሩትን መፍታቱ ለሀገራዊ ምክክር የሚበጅ ተደርጎ ሲወሰድ፣ በሌላ በኩል ደግሞ በመንግስት ውሳኔ ግራ የተጋቡ እንዳሉም ግልጽ ነው። መንግስት ይህ ውሳኔ ከሀገራዊ ዘላቂ ሰላም አኳያ ታይቶ መወሰኑን ይናገራል።
ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ፣ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን የዋጥነው እውነት ነውና እናንተም ለሀገራችሁ ዘላቂ ድል ስትሉ፣ ለሀገራችሁ ክብርና አሸናፊነት ስትሉ ደጋግማችሁ በማሰብ ይህንን ውሳኔ እንድትቀበሉ በትህትና እጠይቃችኋለሁ።
ሀገሪቱ ከገባችበት ቀውስ ለማላቀቅ በዘላቂነት ችግሮቹን በመፍታት ሰላማዊ አየር በኢትዮጵያ ላይ እንዲነፍስ ለማድረግ ከበፊቱ አካሄድ መቀየር እንደሚያስፈልግም መንግስት ለምክንያቱ አንዱ ሆኖ አስቀምጧል። ይህ በፖለቲከኛውም ዘንድ ተቀባይነት ያገኘም ሆኗል።
ረዥም ጊዜ ሊመጣ የሚችለውን የረዥም ጊዜ ትርፍ አይቶ፣ የሀገሪቱንም ሰላም አይቶ ወደዛም መግባቱ፣ አንዳንድ አስቸጋሪ ነገሮችም ውስጥ ገብቶ ማለፉ ጠቃሚ ጎን ይኖረዋል። በሰዓቱ ግን ለሁላችንም ከባድ ነበር of course፣ ግን እሱም ጥሩ ጎን ይኖረዋል ብለን እናስባለን።
መንግስት የታሰሩትን መልቀቁ የበፊቱ አካሄድን የቀየረ ለቀጣይ ጉዞ አንድ እርምጃ ሆኖም በፖለቲከኞቹ ዘንድ ይቀመጣል።
አንድ እርምጃ ሰላምን ፍለጋ ተቃዋሚን ፈቶ ኑ ወደ ሀገራዊ ምክክር ኑ ብሎ ወደዚህ መሄዱ እኔ በጣም ተራማጅ መንግስት፣ ተራማጅ ሀሳቢ ነው ብዬ አስባለሁ።
የመንግስት በጎነት አንድ እርምጃ ወደፊት ነው የምንለው እኛ። ምክንያቱም እነዚህ ሰዎች ታስረዋል፣ በእድሜም የገፉ ናቸው፣ በጤናም ትንሽ ችግር ያለባቸው ሰዎች ናቸው። እነዚህ አስሮ እዛ ወህኒ ቤት እንዲበሰብሱ ማድረግ ያው ትርጉም የለውም።
በእርግጥ የመንግስት የታሰሩትን መፍታት ለአንዳንዶች ግር ያሰኘ ቢመስልም ዘለቄታዊ መፍትሄን ለማምጣት ግን እርምጃው በመልካም ጎን ቢታይ የተሻለ ስለመሆኑም ይነሳል።
ምን ጊዜም ሀገር ሰላም ነው ሁሉም ሰው የሚመኘው። ባለፈው በእኛ ክልላችን እንደዛ አይነት ሀሳብ ተወያይተንበት ነበረ። ያ ነገር እንደ ጥሩ ነገር ነው የወሰድነው። ለምን ሀገራችን ጦርነት ላይ ነው ያለው። እንደገና ደግሞ ሰዎቹ በእስር ቤት የሚሆን ከሆነ በሁለቱም መሀል ሰላም አይመጣም። ህዝቡ ደግሞ በራሱ ይሄዳል፣ መንግስት በራሱ ይሄዳል። ይሄ አይገናኝም። አሁን ይሄ ሀሳብ ባለፈው እኛ ራሳችን ሀሳብ ሰጠን፣ ጥሩ ሀሳብ ነው የተደረገው።
ይህ እርምጃ ሀገር በቀጣይ ለያዘችው የጋራ ምክክር ከታሰበው ለማድረስም ወሳኝ ሆኖም ነው የተጠቀሰው።
እንደ ሀገር ያው አካታች በሆነ መልኩ ሁሉንም ለማየት እሳቤው አለ። መንግስትም ከዚህ በመነሳት ነው በዛ አቅጣጫ የሄደ የሚመስለን። እንደ ጋራ ምክር ቤቱም በመልካም ጎኑ የምናየው ነገር አለ።
እኔ እናንተ ተጣልተን እኔ family ን አስሬ መጨረሻ ላይ የኔ እናንተ መደባደብ ምንም ነገር አደጋ ሆኖ ስናይ መጨረሻ ስገነዘብ አይ ና ድብድቡ ይቅርብንና ወደ እርቅ እንምጣ ብዬ ሀሳቤን ብቀይርና ሀሳቤን መቀየረን ግን ያንተን family በመፍታት ሀሳቤን ብቀይርና family ን ብፈታልህ አንተ ለእርቅ መምጣቴን መገንዘብና አንተ ደግሞ መጥተህ ሰላምን ማውረድ መቻል አለብህ።
በጎ ጎን አለው ብለን ነው የምንወስደው። በጎ ጎኑ ከምንድን ነው የሚመነጨው? ይሄ እንደ መጀመሪያ phase ወይም ደግሞ እንደ አንድ እርምጃ ወደፊት ስናየው በሚቀጥለውም ሌሎችም ጭምር ከእስር ወጥተው በቀናነት ለሀገር ለሕዝብ ሰላም ሲባል የፈለገው አይነት የግል ጥቅም ይሁን የጉሩፕ ተትቶ ሀገራዊ አጀንዳ በጋራ የሚታይበት መድረክ ይከፍታል የሚል እምነት አለን።